ሰላም ሰላም ውድ ተመልካቾቻችን፣ አህመድ እባላለሁኝ። Subscribe ያላደረጋችሁ subscribe በማድረግ እኛን እንድታበረታቱን ለማሳሰብ እንወዳለን። ዛሬም አንድ example እንሰራለን። እንግዲህ dynamics ነው እያየን ያለ ነው። Application of Newton second law ነው እያየን ያለ ነው። ያ ማለት ከዚህ ቀደም ስንሰራቸው የነበሩት example ኦች application of Newton second law ን እየተጠቀምን ነው ያለ ነው ማለት ነው። ዛሬም እንደዚሁ በዛው የቀጠለውን example እንሰራለን ማለት ነው። ይሄ እንደምትመለከቱት ይህንን አይነት ብዙ ጊዜ ተመልክታችሁ ሊሆን ይችላል እና ይሄንን እንሰራለን ማለት ነው። ምንድነው ጥያቄያችን የሚለው? Two objects are connected by light string that pass over a frictionless pulley ነው የሚለን። እንግዲህ ብዙ ጊዜ እንደዚህ ያለ ጥያቄ ሲሰጣችሁ ምንድነው አሁን በአሁን ባለነው level ላይ ማለት ነው ይሄኛው frictionless ተብሎ ነው pulley ወይንም በአማርኛ በከራ የሚባለው ማለት ነው። ይሄ በከራ በ frictionless ተብሎ ነው የሚሰጠን ማለት ነው። As in figure below ነው የሚለን፣ ይሄን figure እንደምትመለከቱት ማለት ነው። እንግዲህ ሁለት object ኦች በ string ተያይዘዋል ነው የሚለን። ያ ማለት ይሄ frictionless ነው ማለት ነው። Then if the inclined is frictionless ነው የሚለን። እንደዚሁም ደግሞ ይሄ inclined surface ኡ ይሄኛው ማለት ነው። አሁን ይሄኛው ማለት ነው። አሁን ይሄ object mass two የተቀመጠበት surface ም እንደዚሁ frictionless ነው ተብሎ ተሰጥቶናል ማለት ነው። ሌላው ምንድነው? እያንዳንዶቹ mass ኦች ስንት ናቸው ስንባል mass one ማለት ይሄኛው mass one 2 ኪሎ ግራም ነው የተሰጠን። Mass two ስንት ነው ስንል ደግሞ 6 ኪሎ ግራም ተሰጥቶናል። ከዛ ደግሞ እንደዚሁ theta ተሰጥቶናል ማለት ነው። በምን ያክል angle inclined እንደሆነ ማለት ነው። ስለዚህ በ60 ዲግሪ ተሰጥቶናል ማለት ነው። Then ፈልጉ የተባልነው ምንድን ነው? The acceleration of the objects ነው የተባልነው። እንግዲህ የ object ኦችን acceleration ፈልጉ ነው የተባልነው። B ደግሞ ምንድን ነው? The tension in the string ነው የሚለን። እንግዲህ string ኡ ላይ ያለውን tension ፈልጉ ነው የተባልነው። C ደግሞ ምንድን ነው? The speed of each object 2 second after being released from rest ነው የሚለን። እንግዲህ ከ2 ሰከንድ በኋላ የእያንዳንዳቸው speed ምን ያክል ነው የሚሆነው ነው የሚለን ማለት ነው። ያ ማለት መጀመሪያ ላይ at rest ነበረ ይለናል። Just release from rest ነው የሚለን እዚህ ላይ እንደሚነግረን ማለት ነው። ስለዚህ ከዚህ ቀደም ስንሰራቸው የነበሩትን example ኦች እንዳየነው ምንድነው መጀመሪያ ላይ ምንድነው የምንሰራው? Force diagram ወይንም free body diagram ነው የምንሰራው ማለት ነው። እኛ ግን አሁን object ኡ አብሮ እንዳለ እንዲገባን force diagram ን ነው ብዙ ጊዜ እየተጠቀምን ያለ ነው ማለት ነው። ስለዚህ force diagram ን እንሰራለን ማለት ነው። Solution: let us draw the force diagram or free body diagram ነው የሚለው። እንግዲህ force diagram ሰራን ማለት እንግዲህ ከዚህ ቀደም ብዙ ጊዜ አውርቼዋለሁኝ። Force diagram ሰራችሁ ማለት free body diagram ሰራችሁ ማለት ምንም ልዩነት የላቸውም ብለን የተነጋገርነው። እኛ አሁንና የምንጠቀመው force diagram ነው ማለት ነው። ስለዚህ force diagram ማለት እዚህ object ኡ ላይ ነው free body diagram ኡ ወይንም diagram ኡን የምንሰራው እዚህ object ላይ ነው ማለት ነው። ስለዚህ ከዚህ ቀደም እንደተነጋገርነው ምንድን ነው ከዚህ ቀደም እንደተነጋገርነው ሁለት object ኦች ናቸው ያሉት። እነዚህ object ይሄ object one ይሄ mass one አለ፣ object two ደግሞ mass two አለ። ስለዚህ ሁለት system አድርገን ነው የምንወስደው ማለት ነው። የመጀመሪያው system ይሄኛው አሁን በቀይ ማሰምረው ማለት ነው። ይሄን እንደ አንድ system እንወስደዋለን ማለት ነው። Inclined surface ላይ ያለውን object ማለት ነው። ይሄን እንደ አንድ system ወሰድነው ማለት ነው። ሁለተኛው system ኣችን ደግሞ ይሄኛው ማለት ነው። Mass one ያለበትን ይሄን እንደ አንድ system አድርገን እንወስዳለን ማለት ነው። ስለዚህ ይሄን ላጥፋውና አብረን እንቀጥላለን ማለት ነው። እንግዲህ ከዚህ ቀደም እንዳወራነው ምንድን ነው ለምሳሌ ይሄንን system one መጀመሪያ ላይ እንስራና ከዛ በኋላ ወደ system two እንሄዳለን ማለት ነው። እንግዲህ inclined surface ከሆነ ከዚህ ቀደም የሆነ example ላይ ስንሰራ ምንድን ነው ይሄኛውን አሁን ማሰምረው ማለት ነው። ይሄኛው ምን ብለን እንወስደዋለን? ይሄንን x ብለን እንወስደዋለን ብለን ተነጋግረን ነበር አይደለ? ከዚህ ጋራ parallel የሆነ line ደግሞ ልክ እንደዚህ እናሰምርና ይሄንን y ብለን እንወስዳለን ብለናል። ያ ማለት ምን ማለት ነው? ይሄና ይሄ 90 ዲግሪ ናቸው ማለት ነው። ያ ማለት ምን ማለት ነው? ልክ እንደዚህ የነበረውን x y ትንሽ slant ማድረግ ማለት ነው። Inclined ማድረግ ማለት ነው። ይሄንኛው ትንሽ ይሄኛው ወደዚህኛው በኩል መውሰድ፣ ይሄኛውን ደግሞ ወደ ላይ ከፍ ማድረግ ማለት ነው። ስለዚህ ምንም ልዩነት የለውም ማለት ነው። ስለዚህ ልክ እንደዛ አድርገን እንሰራለን ብለን ከዚህ ቀደም አውርተናል። አሁንም ተመሳሳይ ነገር ነው የምንሰራው ማለት ነው። ከዛ በኋላ ወደ ታች weight አለ። ወደ ታች ልክ እንደዚህ ከዚህ ቀደም እንደተነጋገርነው ማለት ነው። ከዛ በኋላ ምንድን ነው የምናደርገው የሚለውን ነገር እንመልከት። ሌላው ምንድን ነው ከዚህ ይሄኛው ምንድን ነው? Y axis ነው አይደለ? ይሄኛው x axis ነው። ከዛ በኋላ ከ x axis ጋራ parallel የሆነ line ከዚህ ጋራ ማለት ነው። ከዚህ ጋራ parallel የሆነ line ልክ እንደዛ አድርገን እናሰምራለን ተባብለን ተነጋግረናል አይደለ? ልክ እንደዛ አድርጌ አሰመርኩኝ ማለት ነው። ከዛ በኋላ ይሄ ማለት ምን ማለት ነው? ከዚህ ጋራ parallel የሆነ line ይሄን አሰመርኩ ማለት ይሄ y እና ይሄኛው perpendicular ናቸው ማለት ነው። ስለዚህ ይሄ 90 ዲግሪ በዚህ በኩል አለ ማለት ነው። ከዛ በኋላ ምንድን ነው የምናደርገው? ይሄ hypotenuse ይሆናል ማለት ነው። ይሄ ምን ይሆናል? Adjacent ይሆናል አይደለ? ይሄኛው adjacent ይሆናል።
ይሄኛው ደግሞ opposite ይሆናል። ለየትኛው angle? ለዚህኛው angle ማለት ነው። ስለዚህ ይሄንን አብረን እንሰራለን ማለት ነው። ይሄን ላጥፈውና እንደ አዲስ እንስራ። Okay፣ እንግዲህ ከዚህ ቀደም እንዳወራነው ይሄንን ምን ብዬ ወስደዋለኝ? ልክ አሁን በጥቁር ያሰመርነው ማለት ነው። ይሄንን y ብለን እንወስዳለን ማለት ነው። ይሄንን y ማለት ነው። ከዛ ይሄንን ደግሞ x ብለን ነው የምንወስደው ማለት ነው። ይኸው x ብዬ ሰየምኩት። ይሄ inclined surface ኡ ላይ ያለውን ይሄኛው ማለት ነው። ከዛ በኋላ ምንድነው የምናደርገው? Weight ወደ ታች በኩል ልክ እንደዚህ እንደነበረ ቅድም አውርቻለሁኝ። ስለዚህ አሁንም weight ን እንሰራለን ማለት ነው። ይሄ weight ልክ እንደዚህ አድርጌ ሳልኩኝ ማለት ነው። ይሄው M2 g ብዬ ጻፍኩኝ። ከዛ በኋላ ምንድነው የምናደርገው? ከ x ጋራ parallel የሆነ line ማስመር ተባብለን ተነጋግረናል አይደለ? ይኸው ይሄንን parallel ልክ እንደዛ አደረኩኝ ማለት ነው። ይሄና parallel ናቸው ማለት ምን ማለት ነው? እዚህ ላይ 90 ዲግሪ አለ ማለት ነው። Then ከዛ በኋላ ምንድነው የምናደርገው ስንል ከዚህ ቀደም እንደተነጋገርን ይሄን theta አገኘን ማለት፣ ይሄ theta ተሰጠን ማለት ይሄኛውም theta ጋራ እኩል ነው ብለን ከዚህ ቀደም አውርተናል አይደለ? እንዴት እንደመጣም አንድ example ላይ አይተናል። ስለዚህ አሁን proof ማድረግ አይጠበቅብንም ማለት ነው። ስለዚህ ምን እናደርጋለን? ይሄን theta ብለን ሰየምነው ማለት ነው። ይሄኛውን angle ማለት ነው። ከዛ በኋላ ምንድነው የምናደርገው የሚለውን ነገር ስንመለከት ይሄ opposite ስለሆነ ምን ይሆናል? M2 g sine theta ይሆናል ማለት ነው። ይሄኛው adjacent ስለሆነ ለዚህ angle ማለት ነው M2 g cos theta ብለን እንጽፈዋለን ማለት ነው። ስለዚህ እንጻፈው። ይኸው ይሄ M2 g cos theta ብለን ጻፍነው ማለት ነው። ይሄኛው M2 g sine theta ብለን እንጽፈዋለን ማለት ነው። ይሄው ጻፍነው ማለት ነው። እንግዲህ አሁን ነገሮች በጣም እየቀለሉልን ሄዱ ማለት ነው። ሌላው ነገር ምንድነው? በዚህ በኩል normal force አለ አይደለ? በዚህ በኩል normal force አለ። አሁን ማወቅ የሚጠበቅብን ማለት ነው። ስለዚህ ይሄንኛውን ከዛ በኋላ ምንድነው የምናደርገው? ይሄ tension ኣችን በዚህ በኩል ያለው tension ማለት ነው። ከዚህ ቀደም እንዳወራነው tension እንግዲህ ልክ እንደዚህ away from the object ነው የምናደርገው ብዬ አውርተናል ከዚህ ቀደም። እዚህም ስንመጣ ልክ እንደዚህ ነው የምናደርገው። እዛ ስንሄድ እናወራዋለን። ከዛ ይሄን tension ብዬ ሰየምኩት ማለት ነው። ይሄን tension ብዬ ሰየምኩት ማለት ነው። ከዛ በኋላ ምንድነው የምናደርገው? ይሄኛውን ደግሞ እንመልከት። ይሄኛውን object ማለት ነው። ይሄኛውን object በምንመለከትበት ጊዜ ደግሞ ምንድነው system two ላይ ማለት ነው ወደ ታች ማን አለ? M1 g ን ብለን እንጽፈዋለን ማለት ነው። ወደ ላይ ማን አለ? Tension አለ። አሁንም እንጻፈው። ይኸው tension ብለን ጻፍነው ማለት ነው። ይኸው tension ብዬ ጻፍኩኝ እዚህ ላይ ማለት ነው። ከዛ በኋላ ነገሮች በጣም ቀለሉልን ማለት ነው። ከዛ በኋላ ይሄን system one ይሄን ደግሞ system two or ደግሞ ይሄን system one ወይንም ይሄን system two ብላችሁ ልትወስዱ ትችላላችሁ ማለት ነው። ስለዚህ ወደ ስራችን ነው የምንሄደው ማለት ነው። ሌላው ነገር ማወቅ የሚጠበቅብን ከ mass two ና ከ mass one የትኛው ነው የሚበልጠው የሚለውን እንመለከታለን። Mass two ይበልጣል 6 ኪሎ ግራም አይደለ? ስለዚህ ይሄ object ወደዚህ በኩል ከመውደቅ ይልቅ፣ ያ ማለት ይሄኛው ወደ ታች ጎትቶ ከመውደቅ ይልቅ ወደዚህ በኩል ይወድቃል ብለን assume እናደርግ። Assumption ነው። እናንተ ምናልባትም ይሄኛው object ወደዚህ በኩል ጎትቶ ያመጣዋል ብላችሁ assume ልታደርጉ ትችላላችሁ። ችግር የለውም። የፈለጋችሁን assumption ውሰዱ። ነገር ግን መልሳችን ተመሳሳይ ነው ይመጣልን ማለት ነው። ከዛ በኋላ ምንድን ነው እኛ ግን አሁን assume ያደረግነው ምንድነው? ይሄ object ወደዚህ በኩል ይወርዳል። ይሄ በሚወድቅበት ጊዜ ይሄ ወደ ላይ ይሄዳል ማለት ነው። ይሄ mass one ወደ ላይ ይሄዳል፣ ይሄኛው ደግሞ ወደዚህ ይሄዳል ማለት ነው። ስለዚህ acceleration ኣችን ወደ ታች ነው ብለን ወደዚህኛው ነው ብለን ሰየምን እዚህ ላይ እንደምናየው ማለት ነው። ከዛ በኋላ ምንድነው የምናደርገው? For mass two እንሰራለን ማለት ነው። ከዚህ ቀደም እንዳወራነው ማለት ነው። ከዚህ ቀደም እንዳወራነው for mass two ምን እናደርጋለን? The summation of the force along x is equals to M2 times a እንላለን ማለት ነው። ያ ማለት ነው በ x direction ያሉት force ኦች ሲደመሩ net force ን ይሰጡናል ወይንም M2 times acceleration ይሰጠናል ማለት ነው። በዚህ ጊዜ ምንድን ነው የምናደርገው? ወደዚህ በኩል ያለውን plus ብለን ነው የምንወስደው አይደል? በዚህ በኩል ያለውን ደግሞ negative ብለን ማለት ነው። ስለዚህ ወደዚህ በኩል ያለው force ማን ነው? M2 g sine theta የሚባለው force እኮ ወደዚህ በኩል ነው ያለው አይደል? ይሄን አምጥታችሁ ይሄ ሰማያዊውን ማለት ነው እዚህ አምጥታችሁ እዚህ ላይ ማድረግ ትችላላችሁ። ችግር የለውም። ልክ እንደዚህ ማለት ነው። እንዲገባን ከተፈለገ ልክ እንደዛ አድርጋችሁ ይሄ አሁን የሰራ ነው ማለት ነው። ይሄ M2 g sine theta ጋር እኩል ነው ማለት ነው። ምክንያቱም they are opposite። ይሄን አምጥታችሁ እዚህ ላይ ማድረግ ትችላላችሁ ማለት ነው። እኛ ግን ችግር የለውም፣ እኛ በዚህኛው ስለገባን ማለት ነው። ከዛ በኋላ ምንድን ነው የምናደርገው ስንል M2 g sine theta ወደ positive x axis ነው ሲቀነስ እናደርግና tension ነው የምናደርገው ማለት ነው። ስለዚህ እንጻፈው። M2 g sine theta minus tension is equals to M2 times acceleration አይደለም የምናደርገው። ከዛ በኋላ እንግዲህ Mass ተሰጥቶናል፣ gravity ን እናውቃለን፣ የ theta ንም ዋጋ እናውቃለን። ስለዚህ ይሄው direct sub ስናደርገው mass two ማለት 6 ኪሎ ግራም ነው ሲባዛ በ9.8 gravity ማለት ነው። ከዛ sine 60 ዲግሪ ማለት ነው። Sine 60 ዲግሪ ማለት ይሄ የ theta ዋጋ 60 ዲግሪ ስለተሰጠን ማለት ነው። ከዛ minus tension አደረግንና is equals to 6 a ብለን ጻፍን ማለት 6 a ለምንድን ነው ያደረግነው? Mass two ማለት 6 ኪሎ ግራም ስለሆነ ማለት ነው። ከዛ በኋላ ይሄን ስንሰራው ስንት ይመጣ? 6 ሲባዛ በ9.8 ሲባዛ sine 60 ዲግሪ ስናደርገው 50.92 ይመጣልናል። ከዛ ሲቀነስ tension ማለት ነው ይሄኛው ማለት ነው። ከዛ is equals to 6 a ብለን ሰየምን ማለት ነው። ይሄን ማን ብለን ሰየምነው? ይሄን equation ማን ብለን ሰየምነው? Equation 1 ብለን ሰየምነው ማለት ነው። እዚህ ላይ እንግዲህ ይሄን equation 1 ብለን ሰየምነው። ቀጣይ የምንሰራው ምንድነው? For mass one ማለት ነው። ለ mass one እንደገና ደግሞ እንሰራለን ማለት ነው። For mass one, the summation of the force along y is equals to mass one times acceleration ማለት ነው። ለምን y ያልነው? ምክንያቱም ወደዚህ በኩል y ስለሆነ ማለት ነው። Up እና down ስለሆነ ይሄ object የሚወድቀው motion ኑ ያለው ማለት ነው። ወደዚህና ወደዚህ motion ስለሌለ ማለት ነው። ከዛ በኋላ ምንድነው የምናደርገው? ይሄ object ወዴት ነው ይሄዳል ብለን ያሰብነው? ወደ ላይ ነው አይደለ? ስለዚህ ወደ ላይ የሚሄድ ከሆነ በዚህ ጊዜ ምንድነው የምናደርገው ማለት ነው? Tension ሲቀነስ M one g ነው የምናደርገው ማለት ነው። ልብ በሉልኝ፣ እዚህ ላይ ከዚህ ቀደም ይህን የመሰለ ጥያቄ ሰርተናል፣ inclined ባይሆንም እንኳ ማለት ነው። ስለዚህ በዚህ ጊዜ ይሄ object ወደዚህ በኩል ይሄዳል ብለን የምናስብ ከሆነ ይሄ object ወደ ላይ ነው የሚሄደው። ስለዚህ ከ tension ሲቀነስ M one g ብላችሁ ነው የምትሄዱት ማለት ነው። ስለዚህ እንጻፈው። ያ ማለት tension ሲቀነስ M one g is equals to M one times acceleration ብለን እንጽፋለን ማለት ነው። አሁን ቅድም እንዳወራሁት ማለት ነው። Tension ላይ ወደ ላይ ነው የሚሄደው ሲቀነስ M one g ማለት ነው። ያ ማለት ነው እዚህ ላይ መጀመሪያው equation ላይ minus ነበረ፣ minus tension ነበር ያልነው አይደለ? እዚህ ላይ ስንመጣ plus tension ነው የሚሆነው። ያ ማለት እርስ በርሱ ይጠፋፋል ማለት ነው። ያ ማለት ነው ይሄ አሁን action እና reaction force የሚባል force ለወደፊት እናያለን እንጂ ስለ action እና reaction force እዚህ ላይ ይሰራል ማለት ነው። ስለዚህ እዛ ላይ ስንደርስ የምናወራ ይሆናል ማለት ነው። ከዛ በኋላ tension ሲቀነስ M one g equals to M one times acceleration ብለን ጻፍ። ከዛ mass one ተሰጥቶናል። ስለዚህ tension ሲቀነስ gravity ንም እናውቃለን። ስናባዛው ስንት ይመጣልናል? 2 ኪሎ ግራም ሲባዛ በ9.8 ስናባዛው ስንት ይመጣልናል? 19.6 ይመጣልናል። ከዛ is equals to 2 a፣ ምክንያቱም mass ኣችን 2 ኪሎ ግራም ስለሆነ። ይሄን ማን ብለን ሰየምነው? Equation two ብለን ሰየምነው ማለት ነው። ከዛ በኋላ እንግዲህ እዚህ ላይ ምንድነው ሁለት unknown ያሉን፣ ያ ማለት ሁለት የማናውቃቸው አሉ። የመጀመሪያው tension፣ ሁለተኛው ደግሞ acceleration። እዚህ ላይ እንደምንመለከተው ደግሞ equation እና equation one እና equation two አለ። ሁለት equation ኖች ነው ያሉ። ስለዚህ ሁለት equation ካለ ሁለት unknown ን ለመስራት በቂ ናቸው ማለት ነው። ስለዚህ አሁን ከዚህ በኋላ ምንድነው የምናደርገው? Simultaneous equation ወይንም by substituting, by elimination የሚባሉ ነገሮች እናውቃለን ታች class ላይ ማለት ነው። Simultaneous equation ኖችን፣ linear simultaneous equation ኖችን እንዴት እንሰራለን የሚለውን ነገር ከዚህ ቀደም ታች class ስለምናውቀው ማለት ነው። ስለዚህ አብረን እንስራው። Then from equation one ነው የሚለን። ከ equation one ማንን ማግኘት እንችላለን? Tension ማግኘት እንችላለን። Tension is equals እናደርግና ምን እናደርጋለን? 50 ሲቀነስ 50.92 ሲቀነስ 6 a ይመጣልናል ማለት ነው። ይሄንን rearrange ማድረግ ማለት ነው። Tension ን ማውጣት ማለት ነው። Tension in terms of acceleration መግለጽ ማለት ነው፣ በሌላ አነጋገር ማለት ነው። ስለዚህ ይሄንን አገኘን ማለት ነው። ከዛ ይሄ tension is equals to 50.92 minus 6 a የሚለውን equation two ከ tension ቦታ ላይ ማንን እንተካለን? 50.92 ሲቀነስ 6 a የሚለውን መተካት ማለት ነው። ስለዚህ እንተካው። ይኸው 50.92 ሲቀነስ 6 a አደረገ። ምክንያቱም tension ቦታ ላይ ነው ይሄን የተካ ነው። ከዛ ሲቀነስ አደረገና 19.6 ብለን ሰየምነው ማለት ነው። Is equals to 2 a ማለት ነው። Equals to 2 a። ከዛ በኋላ ምን ማድረግ ነው? ይሄን 6 a ን ወደዚህ በኩል ስንወስደው 8 a ይመጣልናል። ከዛ በኋላ እንደገና ደግሞ ምን እናደርጋለን? 50.92 ሲቀነስ 19.6 ስንት ይመጣል የሚለውን እንጻፈው። እንግዲህ ይሄን ቅድም እንዳወራሁት ማለት ነው። ይሄ ወደዚህ በኩል ሲሄድ 8 a is equals to 31.32 ይመጣልናል። ከ50.92 ሲቀነስ 19.6 እናደርገው ይሄ ይመጣላል ማለት ነው። ከዛ በኋላ over 8 over 8 ስታደርጉት acceleration ኣችን ምን ያክል ይመጣልናል? 3.915 15 meter per second square ይመጣልናል፣ positive ማለት ነው። ስለዚህ መጀመሪያ ላይ assume ያደረግነው direction ትክክል ነበረ ማለት ነው። ትክክል ነበረ ማለት ይሄ object ወደዚህ በኩል ይሄዳል ብለን አይደል ያሰብነው፣ ይሄኛው ደግሞ ወደ ላይ ይሄዳል ብለን ያሰብነው። ስለዚህ ይሄ object እውነትም እኛ assume ባደረግነው direction ነው የሚሄደው ማለት ነው፣ የ positive የመጣው ማለት ነው። ስለዚህ object one በ3.915 meter per second square ወደ ላይ ይሄዳል። Mass two ደግሞ እንደዚሁ በ3.915 meter per second square ወደ እዚህኛው direction ይሄዳል ብለን እንጽፋለን ማለት ነው። ሌላው ምንድነው? Tension እንዴት እንፈልጋለን ነው። Tension ን ለመፈለግ ከፈለግን ይህንን እንጠቀማለን፣ ካልፈለግን ደግሞ እንደዚሁ equation two መጠቀም እንችላለን ማለት ነው። ስለዚህ እንጠቀምና እንየው። The tension can be calculated by using this one or ደግሞ by using this one ማለት ነው። የመጀመሪያው ይሄ ማለት ነው። ሁለተኛው ደግሞ tension ን ከ equation two ማውጣት ማለት ነው። Tension is equals to 2a plus 19.6 ማለት ነው። ይሄኛው ወደዚህኛው በኩል ሲሄድ ማለት ነው። ስለዚህ ሁለቱንም equation ኖች ብትጠቀሙ tension ኣችሁ ተመሳሳይ ነው የሚመጣላችሁ ማለት ነው። Calculate ስናደርገው ስንት ይመጣልናል? 27.43 ኒውተን ይመጣልናል። ስለዚህ ይሄ tension 27.43፣ ይሄኛውም tension 27.43 ማለት ነው። ስለዚህ እዚህ ላይ አሁን እንደምንመለከተው ማለት ነው ይሄ tension እና ይሄኛው tension in opposite direction ያለ ሁለቶቹንም ስንደምሯቸው ስንት ይመጣል? ዜሮ ነው የሚመጣው አይደለ? ምክንያቱም ልክ እንደዚህ ነበረ። ይሄን ልክ እንደዚህ አድርጋችሁ አስቡት ማለት ይሄኛው ወደዚህኛው በኩል ይሄኛው ደግሞ ልክ እንደዚህ ከነበረ they are equal ከሆኑ ስለዚህ ሁለቶቹም in opposite direction ስለሆኑ እኩል ከሆኑ ድምራቸው ዜሮ ነው የሚመጣው ማለት ነው። ስለዚህ አሁን ወደፊት ስንሄድ ማለት ነው ወደ action እና reaction force ስንሄድ የምናየው ይሆናል ማለት ነው። ስለዚህ tension ይሄን ታክል መጣልን ብለን እናስባለን ማለት ነው። ቀጣዩ ምንድን ነው? The speed of each block or object 2 second after being released from rest ነው የሚለን። ይሄን እንግዲህ kinematics equation ነው የምንጠቀመው፣ uniformly accelerated motion equation ማለት ነው የምንጠቀመው ማለት ነው። ስለዚህ እዚህ ላይ እንመልከት። We know that v final or final velocity is equals to v naught or initial velocity plus at እንደሚሆን እናውቃለን። ነገር ግን start from rest ስለተባልን መጀመሪያ rest ስለነበረ initial velocity ያችን ዜሮ ይሆናል ማለት ነው። ከዛ vf ማለት ነው ዜሮ ሲደመር acceleration ይሄን እናገኘን 3.915 ማለት ነው ሲባዛ በ2 ሰከንድ፣ ምክንያቱም ከ2 ሰከንድ በኋላ እያንዳንዳቸው block ስንት speed አላቸው ተብሎ ስለተጠየቀን ማለት ነው። ማለት velocity as function of time ብለን ከዚህ ቀደም ያወራነው ማለት ነው። በዚህ ሰከንድ ምን ያክል velocity ያለው ተብለን ስንጠየቅ የሚኖረን የምንጠቀመው equation ማለት ነው። Then ምን ይመጣልናል? 7.83 meter per second ይመጣልናል ማለት ነው። ይሄ ማለት ነው ከ2 ሰከንድ በኋላ ይሄ object mass one በ7.83 meter per second ወደ ላይ ይሄዳል። ይሄኛው ደግሞ ከ2 ሰከንድ በኋላ 7.83 meter per second ወደ እዚህኛው direction ይሄዳል ብለን ጥያቄያችንን እንጨርሳለን ማለት ነው። ስለዚህ like፣ share፣ አሁንም subscribe አድርጉልን። የምንሳሳታቸውን ነገሮች ካሉ በ comment ግለጹልን። Like እንደዚሁ ማድረጋችሁ እንዳትረሱ፣ share ም እንደዚሁ አድርጉና እኛንም አግዙን ነው የምንለው። ለዛሬ እዚህ ላይ ይበቃናል። እናመሰግናለን።